እባክሽ ተረጋጊ፣ በእናትሽ ተረጋጊ።
ወይኔ ጉዴ ፈላ። ምንድን ነው የማደርገው? ና ግባ አንተ ወራዳ። ደግሞ አይኑን አጥበህ ትመጣለህ እንዴ? አይን ወጣ። ምን እንዳደረገኝ ታውቅ የለ እንዴ? ምንድን ነው ትለኛለህ እንዴ?
ተረጋጊ።
ሌሎች ሴቶች ጋር ሄድ ነበረ። አዎ አጥፍቻለሁ። ከሌላ ሰዎች ጋር ከእሷ ጋርም እያለሁ ከሌላ ሰዎች ጋር ሴክስ ማድረግ ነበረ። ፍቅሩ ግን ለእሷ ነበር።
ምንድን ነው አናቷ ላይ ስታዞርባት የነበረው ነገር ምንድን ነው?
ጥንቁልና።
አትገፋፋኝ እንጂ ልገልህ እችላለሁ።
እንዴ ስነ ስርዓት ይኑርሽ።
ተዋትከኝ በዚህ በቆሻሻ እንዴ ውሻ።
መድኃኒት ነው ያሰሩባት መተት። ማታ ቤቷ እገባለሁ፣ በተኛችበት አዞርባታለሁ።
ያ ስታሽከረክረው የነበረው ነገር ማለት ነው።
በ2 ዓመት ውስጥ ጥንቅቅ ብለው የሚረከቡት 60% የግንባታ ደረጃ የደረሱ አፓርትመንቶቻችንን እነሆ በታላቅ ቅናሽ ይዘንሎት መጥተናል። ታዲያ እኚህም ቤቶች የከርሰ ምድር ውሃ ጥራትና አቅም ካላቸው ሮቶዎች ጋር የያዘ፣ አቅም ያላቸው ጄኔሬተሮች የተገጠሙለት፣ ሊፍቶቹ 28 ሰዎች መያዝ የሚችሉና የዕቃ ማመላለሻ ተጨማሪ ሊፍት። ታዲያ አሁን ላይ ያሉን ውስን ቤቶች ስለሆኑ ከባለ አንድ እስከ ባለ አራት መኝታ ቤቶችን 40% በ2 ዓመት ውስጥ ከፍላችሁ ቀሪውን 60% ከ5 እስከ 25 ዓመት በባንክ የሚከፍሉበት እድል የተመቻቸለት፣ እስከ 30% የሚደርስ ቅናሽም አዘጋጅተን እየጠበቅኖት እንገኛለን። ይህ እድል መጠቀም ለሚፈልጉ ብቻ ከታች ባለው ስልክ አሁኑኑ ይደውሉ።
በክትትላችን ወቅት ካገኘናቸው ነገሮች መካከል አንዱ ይሄ ነው። ይኸው ተመልከቹ፣ ሄርሜላ ተመልከቹ። እንግዲህ ሌሊት ሌሊት ይገናኘኛል ምናምን ስትዩ የነበረው እንግዲህ እንደምታየው ነው። እኛ ስንከታተል ያገኘነው ነገር ይሄ ነው። ሌላ የሚገባ ነገር እንደሌለ ነው ያየነው እና ትንሽ አሳልፌ ላሳይሽ እንደምታየው።
ወይኔ ጉዴ ፈላ፣ ሰራልኝ ይሄ ውሻ።
ተረጋጊ፣ ተረጋጊ ሄርሜላ።
እገለዋለሁ እሱንማ።
ተረጋጊ፣ ተረጋጊ ሄርሜላ። ይኸውልሽ እንደዚህ መሆን የለብሽም። እንደምታየው ነው እንግዲህ የሚያደርገው ነገር።
ወይኔ አሁን ለቤተሰቦቼ ምንድን ነው የምለው? አባቴ ምንድን ነው የምለው? ወይኔ ሰራልኝ። ይህ ሰውዬ ባገኘው እገለዋለሁ።
ሄርሜላ፣ ተረጋጊ።
ወይኔ።
ይኸውልሽ ይገባኛል፣ የተፈጠረብሽ ነገር ይገባኛል። ግን ተረጋጊና እንግዲህ
ይሄ እኮ የሚያረጋጋ ነገር አይደለም። በህይወቴ እኮ ነው የተጫወተው።
ይገባኛል፣ ይገባኛል።
ውሻ ሰራልኝ።
ይገባኛል ሄርሜላ።
ይሄ ውሻ ሰራልኝ።
ተረጋጊ። ይገባኛል እኮ ግን በቃ አንዴ የሆነው ነገር ሆኗል አይደል? የምንመልሰው ነገር የለም። ስለዚህ
እንደዚህ ሲጫወትብኝ የነበረው እሱ ነው።
አዎ እሱ ነው እንግዲህ
ወይኔ።
ሄርሜላ ተረጋጊ። ምን ሆነሽ ነው? ተረጋጊ።
እና ምኑን ተረጋጋሁት?
ይገባኛል፣ የተፈጠረብሽ ነገር ይገባኛል። በጣም መጥፎ ነገር ነው። ግን ተረጋግተሽ ራስሽን እንደዚህ መሆን ምንም የሚያመጣው መፍትሄ የለም። ከዚህ በኋላ ለሚሆነው ነገር ነው ጥንቃቄ መውሰድ ያለብሽ። ተረጋጊ ሄርሜላ፣ አይዞሽ፣ ሄርሜላ ተረጋጊ፣ አይዞሽ።
ህይወቴን እኮ ነው ያመሰቃቀለው። ሄድለታለሁ፣ እሰራዋለሁ።
ተረጋጊ እባክሽ፣ ተረጋጊ፣ በእናትሽ ተረጋጊ።
ወይኔ ጉዴ ፈላ። ምንድን ነው የማደርገው?
ተረጋጊ ሄርሜላ።
ተይ።
እንደዛ አይደለም ሄርሜላ፣ ይኸውልሽ ይሄ ሁሉ ነገር እኮ ተከታትለን እኛ ለእንደዚህ አይነት ነገር አይደለም። እሱን የምናጠምድበትን መንገድ ደግሞ እኛ እናመቻቻለን። ስለዚህ አንቺም ተረጋጊና
እናንተ የምታጠምዱት ነገር የኔን ህይወት የተበላሸውን ህይወቴን ይመልስልኛል? አይመልስልኝም። ስለዚህ ይሄን ነገር እኔ ነኝ መወጣት የምችለው።
እኮ አሁን ብትሄጂም እኮ አታገኙም። ብታገኙም ደግሞ አንቺ አቅሙ አይኖርሽም የሆነ ነገር ለማድረግ። ምን ሆነሽ ነው? ተረጋጊ ሄርሜላ፣ ተረጋጊ እባክሽ። ይኸውልሽ እኛ ማድረግ ያለብንን ነገር አድርገን እሱን የምናጠምድበትን መንገድ እናመቻቻለን። አንቺ
ቆይ ቆይ፣ እኔ ጥያቄ አለኝ ማለት ምንድን ነው የምታደርጉልኝ እናንተ?
ይኸውልሽ አሁን መረጋጋት ነው ያለብሽ መጀመሪያ። በእንደዚህ አይነት ሁኔታ ውስጥ ምንም ነገር ልናደርግ አንችልም። ምክንያቱም ነገሩን ሁሉ ገደል ነው የምከችው። እስካሁን የለፋንበትን ነገር፣ ይህን ሁሉ ነገር የሰራንበትን ነገር ገደል ነው የምከችው እንደዚህ ከሆንሽ።
ወይኔ ይሰራልኝ ይሄ ውሻ።
ሄርሜላ ተረጋጊ፣ ተረጋጊ እባክሽ።
ወይኔ ውሻ። ምንድን ነው?
ይኸውልሽ ገና ተማሪ ነሽ፣ ብዙ ነገር ይጠብቅሻል። ገና ልጅ ነሽ።
እኮ ብዙ ነገሬን እኮ ነው ያጠፋብኝ።
እኮ ይገባኛል፣ ይገባኛል። ተረጋጊ እባክሽ።
እሺ አሁን ሰው እንዴት ነው የማምነው?
ተረጋጊ።
ወይኔ አባቴስ ቢሰማኝ ጉድ ምንድን ነው የሚለኝ? ብዙ ነገር እኮ እየጠፋ ነው።
ይገባኛል ሄርሜላ፣ ተረጋጊ እባክሽ፣ እባክሽ ተረጋጊ።
ወይኔ ጉድ ይበላ።
እባክሽ ሄርሜላ፣ ይገባኛል ያለው ነገር፣ እየተሰማሽ ያለው ነገር እንዳለ ይገባኛል።
እንዴት እንደዚህ የማይተጫወተብኝ ብቻዋን ናት ማንም የላትም ብሎ ነው። እኔ ካልሰራሁለት
ተረጋጊ። እንደዚህ በመሆንሽ ራስሽን ብቻ ነው የምትጎጂው። ተረጋጊ። አሁን እሱን የምናጠምድበትን መንገድ እናመቻችና
አባቴ ነኝ። ወይኔ ሰራልኝ።
አይዞሽ ሄርሜላ፣ አይዞሽ፣ አይዞሽ፣ ተረጋጊ።
ቆይ ቆይ ቆይ፣ ይሄስ ምንድን ነው እንደሚያሽከረክረው?
እንግዲህ ይሄ አንቺን የሚያፈዝበት መንገድ ነው። እንደዚህ የሚያደርገው ነገር ቁም ሳጥን ውስጥ የሚያደርገውን ነገር እንደምታዩ ነው እና አንቺን የሚያፈዝበት መንገድ ነው ማለት ነው።
ቆይ ምን አድርጌ ነው እንዴት ተጫወተብኝ?
ያው እንግዲህ እሱን ሁሉ እሱን ይዘው ነው መጠየቅ የምንችለው ሄርሜላ። ስለዚህ አሁን አንቺ ተረጋጊ እሺ።
ቆይ ምኑን ተረጋጋሁት? አሁን ምንድን ነው የማደርገው?
አሁን ይኸውልሽ ምን እናደርጋለን መሰለሽ፣ ስልኩ አለሽ አይደለ? ትደውይለትና እንደፈለግሽውና ያረግሽው ነገር ሁሉ እንደጸጸተሽ እና ከሱ ጋር ወደፊት ኑሮን መቀጠል እንደምትፈልጊ እና እንደናፈቀሽ ምናምን ትነግሪዋለሽ። ተረጋግተሽ እንደዚህ ሆነሽ አይደለም ሄርሜላ፣ ተረጋግተሽ ነው እሺ ይሄን ነገር ማድረግ። ተረጋጊ። እየተንቀጠቀጥሽ ነው ሄርሜላ፣ ተረጋጊ። ሕክምና መሄድ እንችላለን የሚሰማሽ ነገር ካለ እባክሽ።
ችግር የለውም። ይሄን ነገር ሳንጨርስ ወዴትም አንሄድም።
እኮ ተረጋጊ። እሺ፣ እሺ። ከዛ እንደዛ እንዳልኩሽ ታደርጊያለሽ። እቤት እንዲመጣ ታደርጊዋለሽ። እቤት ሲመጣ እንግዲህ እኛ የምንይዘው ይሆናል። ከዛ በኋላ ያደረገውን ነገር ሁሉ የምናፋጥጠው ይሆናል። ከዛ በኋላ ማድረግ የምትፈልጊውን ነገር ማድረግ ትችያለሽ። ነገር ሁሉ ለአንቺ አሳልፈን የምንሰጥ ይሆናል። ስለዚህ አሁን ተረጋጊ፣ እሺ፣ ተረጋጊ። እሺ፣ እንደዚህ ሆነሽ አታውሪው ቢያንስ። እሺ ሄርሜላ፣ ተረጋግተሽ በተረጋጋ መንፈስ አውሪው። እሺ፣ ተረጋጊ። እንግዲህ ውድ ቤተሰቦች አሁን አረጋግተናታል። እንግዲህ ቅድም ልትደውል ነበረ፣ ግን በዛ አይነት ሁኔታ ውስጥ ሆና ነገሮችን ደውላ እንድታበላሽ ስላልፈለግን ያው ለማረጋጋት ወስነን ነበረ። አሁን አረጋግተናታል። አሁን ሄርሜላ ትደውይለትና ማለት ነው ያለውን ነገር ረጋ ብለሽ በቃ ከዚህ በፊት እንደነበረው ከዚህ በፊት ስታወሩበት እንደነበረው አይነት መንገድ አድርገሽ አውርተሽ እዚህ ቤት እንዲመጣ ታደርጊዋለሽ። ከዛ እኛ ይዘን የምናደርገውን ነገር የምናደርግ ይሆናል። ደውይለት አሁን ሄርሜላ፣ ደውይለት። ረጋ ብለሽ እሺ፣ ያለውን ነገር ቀስ ብለሽ ምንም እንዳልተፈጠረ።
ሄሎ ካሳሁን፣
እንዴት ነሽ ሄርሜላ?
ሰላም ነው?
ሰላም ነው
እንዴት ነህ?
አለሁ። እንዴት ነሽ አንቺ?
አለሁ።
አለሁ።
በጣም ይቅርታ።
ለምኑ?
ማለት ለበደልኩ ላረኩ ነገሮች ሁሉ።
ኧረ ችግር የለውም።
እና ይቅርታ በጣም ያስፈልገኛል።
ችግር የለውም። ግን እንዴት ከዚህ ሁላ ጊዜ በኋላ ይቅርታ ልትይኝ ይቻልሽ?
ያው ሰሞኑን በጣም ሳስብበት ነበርና ለእኔ እንዳንተ የሚሆን ማንም ሰው የለም። በጣም ታስፈልገኛለህ። በዚህ ሰዓት ከጎኔ እንድትሆን በጣም ነው የምፈልገው።
አይከብድም? ከዚህ ሁላ ጊዜ በኋላ ግን እንደዚህ ማለትሽ በጣም ነው የገረመኝ።
እኔን ደግሞ ውድ ታውቃለህ እኮ።
እሱማ አውቅ ነበር፣ አንቺ ገፋሽኝ እንጂ።
ስለዚህ በጣም ይቅርታ እና በጣም ላገኝ እንፈልጋለሁ ከቻልክ። አሁን ግን የት ነህ?
ስራ ቦታ ነኝ።
እና ከቻልክ በኋላ ወደ ቤት ልመጣ ትችላለህ? ልክ እንደጨረስክ ስራውን።
ቤት?
አዎ።
ምን ተገኘ?
ልክስ እፈልጋለሁ እስካሁን ለሰራሁት በደል፣ ላጠፋሁት ነገር።
ከዚህ ሁላ ጊዜ በኋላ አይከብድም በአንዴ እንደዚህ?
ይቅርታ በጣም ያስፈልገኛል እያልኩ እኮ ነው ካሳሁን፣ ለምን አትረዳኝም?
እሺ፣ ስራ ቦታ ነኝ። እንደጨረስኩኝ ከአንድ ከ30 ደቂቃ በኋላ ልምጣ።
ትመጣለህ?
አዎ፣ ከአንድ ከ30 ደቂቃ በኋላ እመጣ።
እሺ፣ እጠብቅሃለሁ።
ግን በሰላም ነው አይደለ?
አዎ፣ ግን በጣም ነው ማፈቅርህ። እሺ።
እሱማ እኔም አፈቅርሻለሁ።
እሺ በቃ እጠብቅሃለሁ፣ እንዳታረፍድ።
አላረፍድም፣ ግን አስቸኳይ ሆነብኝ።
ያው ሰሞኑን በጣም ሳስብበት ነበርና ደግሞ በጣም ናፍቀኸኛል። ላገኝ በጣም ፈልጋለሁ። ልክስህ ነው እስካሁን ላደረግኩት ነገር።
ችግር የለውም። እሺ፣ ከ30 ደቂቃ በኋላ እመጣለሁ።
እሺ እጠብቅሃለሁ።
እሺ።
እሺ ቻው።
እሺ።
መልካም፣ እንግዲህ ይሄንን በዚህ መልኩ ጨርሰናል። አሁን ሲመጣ ነገሮችን እኛ arrange አድርገን የምንጠብቀው ይሆናል። ከዛ በኋላ ለሚፈጠረው ነገር ሁሉ ራሱ ኃላፊነቱን ይወስዳል። በእጃችን ማስረጃዎች አሉ። ያደረጋቸውን ነገሮች እያንዳንዱ ያውቃቸዋል። ይኸው እንደምታየው ነው ማስረጃውም። ይሄን ሁሉ ነገር ይዘን የሚክድም ከሆነ መጀመሪያ ይሄንም አናሳየው፣ እንዲያምንልን እንጠይቀዋለን። የማያምን ከሆነ ግን ማስረጃችንን አውጥተን አሳይተን ከዛ በኋላ ወደ ህግ መሄድ ካለበት ወደ ህግ፣ ላደረገው ነገር በሚጠየቅበት መንገድ የምንጠይቀው ነው። አንቺ ግን እስከዛው ተረጋጊ፣ ወደ ራስሽ ተመለሺ። በቃ ምንም እንዳልተፈጠረ ይገባኛል። የተፈጠረው ነገር ከባድ ነገር ነው። አላማሽ፣ ህይወትሽ ነው የተሰረቀው። ግን ወደ ኋላ የምንመለስበት መንገድ የለም።
ሳስበው በጣም ብዙ ነገሮች ወደ ጭንቅላቴ እየመጡ ነውና በፊት ላይ አለባበሴ እንዲህ አልነበረም። ባህሪዎቼ የባህሪ ለውጦች አምጥቻለሁ። ብዙ ነገሮቼ ተቀይረዋል። እሱ እንዲህ በሚያደርጋቸው ነገሮች ነው ማለት ነው እንዲህ ሊሆን የቻልኩት። በፊት እኮ ወደ ፈጣሪ ነበረ ማደላው። አሁን ጭራሽ ቤተ ክርስቲያን ራሱ መሄድ እስከሚያስጠላኝ ድረስ እኔ እንጃ ብቻ አላቅም። ከባድ ነው እና አሁን ላረገው ነገር እንዳለ እንዲክሰኝ ነው የምፈልገው።
ተረጋጊ ሄርሜላ፣ ተረጋጊ።
እና እንዳለ ይህን ነገር ለቤተሰቦቹ እናገራለሁ። የሰፈር ሰው እንዳለ ማወቅ አለበት። እንዲህ ህይወቴን አበላሽቶ እሱ መኖር አይችልም። ወደ ህግ መሄድ ካለበት ሄዳለሁ። ብዙ ነገሮችን ያበላሸብኝ
ይገባኛል።
ከአባቴ እምነቴን ያጣሁት እኔ እንጃ።
አንቺ እያወቅሽ ያደረግሽው ምንም ነገር የለም ሄርሜላ። ይኸውልሽ ራስሽን እንደ ጥፋተኛ ሰው እንድታይ አልፈልግም። ምክንያቱም እያወቅሽ ያደረግሽው ምንም አይነት ነገር የለም።
ቢሆንም ግን
የሁሉ ነገር ሴራ ተጠንስሶብሽ አንቺን ለማጥመድ ሆን ተብሎ የተደረገ ነገር ነው። ስለዚህ ይሄን ሁሉ ነገር ራስሽን ጥፋተኛ እንድታደርጊ አልፈልግም። ምክንያቱም እንደምታየው ነው፣ ምንም የምታውቂው ነገር የለም። ይኸውልሽ ይኸው እንደምታየው ነው፣ ምንም የምታውቂው ነገር የለም። እንደ በድን ነው በቃ ሰውነትሽ ነው እንጂ ያለው ምንም ነገር እንደማታውቂ ያስታውቃል እኮ ቪዲዮ ይኸው እንደምታየው ነው። ስለዚህ ይሄ ሁሉ ነገር የአንቺ ጥፋት አይደለም። ተረጋጊ እባክሽ ተረጋጊ። ምንም እንትን የሚል ነገር የለውም። አሁን ይመጣል፣ እናወራዋለን። መደረግ ያለበት ነገር ሁሉ ይደረጋል።
እና ህግ ፊት መቅረብ አለበት። ካልሆነ እኔ በምወጣው መንገድ በሚሄድበት መንገድ ህይወቴን እንዳበላሸው የእሱን ህይወት አበላሸዋለሁ።
እንደዛ ማድረግ የለብሽ። እኛ እስከ መጨረሻው ይሄ ሰው ፍርድ እስኪያገኝ ድረስ ከጎንሽ ነው የምንቆመው። ምክንያቱም እኛ ምንጊዜም ከተበደለ ሰው ከተጠቃ ሰው ጎን ነው የምንቆመው እና ሁሌም ከአንቺ ጎን ነው የምንቆመው ከዚህ በኋላ። ስለዚህ ምንም የሚያጨናንቅሽ ነገር የለም። እንግዲህ ከዚህ በኋላ ለሚፈጠረው ነገር ሁሉ ራሱ ኃላፊነቱን ይወስዳል።
እና ብቻ
ተረጋጊ። አሁንም እየተንቀጠቀጥሽ ነው። ራስሽን ማረጋጋት ነው ያለብሽ። ተረጋጊ በቃ ሄርሜላ፣ ሄርሜላ ተረጋጊ። እሺ ረጋ ብለሽ
ናግባ አንተ ወራዳ ደግሞ አይኑን አጥበህ ትመጣለህ እንዴ? አይን ወጣ ምን እንዳደረገኝ ታውቂ የለ እንዴ? ምንድን ነው ትለኛለህ እንዴ?
ተረጋጊ።
ምን ነው የምረጋጋው?
ተረጋጊ። አንተ ተነስ፣ ሂድ ቁጭ በል።
ምንድን ነው እንደዚህ የምታመናጭቀኝ? አካል ስለሆንኩ ነው።
እኔ ላንተ ልገልህ እችላለሁ።
ተቀመጥ። ይኸውልህ ተቀመጥ። ሄርሜላ ተረጋጊ።
እኮ በትክክል አዋራኛ።
ተቀመጥ፣ ተቀመጥ። ይኸውልህ ስርዓት ይዘህ ቁጭ በል።
ምንድን ነው?
ተቀመጥ።
ደግሞ እኮ አይኑን አጥቦ ነው የመጣው።
ተረጋጊ ሄርሜላ። ያደረከውን እያንዳንዱ ነገር ታውቀዋለህ።
ምንም ያደረኩት ነገር የለም።
ምንም ያደረከው ነገር የለም። ይኸውልህ
አንተ አይንን አውጥተህ እንዲህ አትናገር እሺ? ልገልህ እችላለሁ። ሰማኛ ሲታርጌ ልገልህ እችላለሁ።
ስነ ስርዓት ይኑርሽ አንቺ።
ሄርሜላ ተረጋጊ። ምን ሆነሽ ነው እንደዚህ መሆን የለብሽም።
ለዚህ ነበር ደውለሽ ነው ያልሽኝ?
ትገብታለህ እንዴ? ልገልህ እችላለሁ። እሺ አንተ ደግሞ
ሄርሜላ ተረጋጊ፣ ተረጋጊ። ሄርሜላ እንዴ ምን ሆነሽ ነው? ተረጋጊ። አንተ ስነ ስርዓት ይዘህ አውራ። ሰማኝ አይደለ?
ምን ማለት ነው? ስርዓት
እስኪወጣልህ ልቀጠቅጥህ እችላለሁ። ስነ ስርዓት ይዘህ አውራ። ሰማኝ።
እንዴ ምን ማለት ነው? እስኪወጣ ልቀጠቅጥ እችላለሁ ማለት ምንም ያደረኩት ነገር የለም።
ያደረከው ይኸውልህ አንተ አካለ ስንኩል ስለሆንክ አይደለም፣ አካለ ስንኩል
ለዛ ነው እንጂ እንደዛ ቢሆን ኖሮ ቀጠቅጣለሁ ልትለኝ አትችልም ነበር አንተ።
ይኸውልህ ስነ ስርዓት ይዘህ አውራ። ያደረግከውን እያንዳንዱ ነገር ታውቀዋለህ።
አንተም በስነ ስርዓት አውራኝ። ምንም
ደወልክ ትፈልጋለህ እንደ ውሻ።
ስነ ስርዓት ስነ ስርዓት ይኑር።
ተረጋጊ ሄርሜላ፣ ተረጋጊ እባክሽ፣ ተረጋጊ እባክሽ ሄርሜላ። አንተ ይኸውልህ ስነ ስርዓት ይዘህ አውራ። ያደረግከውን የቆሻሻ ሰው ባህሪ እያንዳንዱን ነገር አሳያለሁ ከፈለግ።
ስነ ስርዓት ይዘህ ነው
አንተ ግን ያ ሁሉ ነገር ሳይፈጠር በፊት ስነ ስርዓት ይዘህ አውራ እያልኩ ነው።
ምን ማለት ነው? ባህሪ?
ሰማኝ? አትጎፍላ። እዚህ ጋር እያንዳንዱን ነገር ያደረግከውን ነገር እንዳለ ታውቀዋለህ።
ምንም ያደረኩት ነገር የለም።
ደርሰንበታል። እያንዳንዱ ያደረግከውን ነገር ደርሰንበታል።
ምንድን ነው ያደረኩት? ምን አለ?
ምንም ያደረግከው ነገር የለም።
ያደረኩት ነገር የለም።
ይኸውልህ ማስረጃዎችን ከማምጣቴ በፊት አሁን ብታምን ለአንተ ነገሮች ሊቀሉልህ ይችላሉ። ግን እያንዳንዱን ነገር ወደማይሆን መንገድ አትውሰደው። ሰማኝ አይደል?
በምን ጉዳይ ነው አልገባኝም።
ተረጋጊ፣
ማስረጃ አለኝ እያልከኝ ያለው ማስረጃ አለኝ እያልከው ያለው ነገር በምን ጉዳይ ነው አልገባኝም።
ይኸውልህ አንተ ምን አይነት ሰው ነህ?
ብታምን የምትለኝ ምን ሰርቼ ነው ብታምን የምትለኝ?
ቆይ ሲጀምር ምን አይነት ሰው ነህ? እዚች አንድ ምስኪን ተማሪ ላይ ገና ትምህርቴን ጨረስኩ አልጨረስኩ ከምትል ህፃን ልጅ ጋር አንተ ምንድን ነው እንደዚህ አይነት ነገር እንድታደርግ ያደረገ እ?
ማለት እንዴት የምታደርግ ነገር
ማለት ያደረግከው ነገር አሁንም እየካድክ ነው።
አልገባኝም። አደረግከው የምትለው ነገር አልገባኝም።
በእናትህ ፍቀድልኝ። ይሄ ሰውዬ ሲታርጌ ልግደለው። ያንተ አላፍም እኔ ደግሞ ታወራለህ እንዴ?
ሄርሜላ እባክሽ
ስነ ስርዓት
አንተ ቆሻሻ አትንካኝ።
ቁጭ በል ሄርሜላ ተረጋጊ።
እየካደ እኮ ነው።
አንተ የት አባ ነው የምትሄደው?
መሄድ እችላለሁ።
አርፈህ ቁጭ በል። ሰማኝ አይደለ? አትንቀልቀል። ነገሮችን ራስህ ላይ ነው የምጠመጥማቸው። ያደረግከውን እያንዳንዱን ነገር ውስጥህ ያውቀዋል። አንተ በመተት በምን እያደረግክ ሰዎችን ስለዚህ ምንም የምታምነው ነገር የለም።
የምን መተት?
ምንም እንዳላደረግክ ነው የምታወራው አይደለ?
ምንም ያደረግኩት ነገር የለም።
ምንም ይኸውልህ ያገኘነው የቪዲዮ ማስረጃ አለ። ያደረግከውን ነገር እንዳለ ቁልጭ አድርጎ የሚያሳይ። እባክህ ማስረጃውን አምጣልኝ፣ ማስረጃውን አምጣው፣ አምጣው።
ምን ማለት ነው ቁልጭ አድርጎ የሚያሳይ?
ምንም አላደረክም አይደል? ምን አይነት ቆሻሻ ሰው እንደሆን
ምንም አላደረኩም። አንቺ ስነ ስርዓት ይኑርሽ።
አንተ ዝም በል፣ ዝም በል። ምን ልታደርግ ነው?
ምን አስበሽ ነው አንቺ እንደዚህ የምታወሪው?
አንተ
ከተጫወትክብኝ በኋላ ደግሞ ታወራለህ እንዴ?
ስነ ስርዓት ይኑርሽ።
ተረጋጋ። አንተ ና ቁጭ በል።
አልቀመጥም። ለቀኝ።
ተቀመጥ እያልኩህ ነው።
አልቀመጥም፣ እሄዳለሁ።
የት ነው የምትሄደው? ና ስነ ስርዓት
ምን ማለት ነው? አታላችሁ ጠርታችሁ እንደፈለጋችሁ ታደርጉ ፈልጋችሁ ወንድ ልጅ አይደል እንዴ?
እንደፈለግን እናደርጋለን። ይኸውልህ ስነ ስርዓት ይዘህ ተቀመጥ እያልኩ ነው። ተቀመጥ።
አልቀመጥም። እና አንተ አካለ ስንኩል ስለሆንኩ ነው እንዴ?
ምን ማለት ነው አካለ ስንኩል ስለሆንክ?
ምንድን ነው የምትለኝ?
ይኸውልህ እንዲታዘንልህ ምናምን ለማድረግ አትሞክር። ስነ ስርዓት ይዘህ ተቀመጥ።
እኔ እባክህ እንዳንተ በጊዜው እጅ ነበረኝ ማሽን በልቶት ነው እንጂ ምንድን ነው የምትለኝ?
ይኸውልህ እኔ ስለ አንተ ማሽን ምናምን ምንም የሚመለከተኝ ነገር የለም። ስነ ስርዓት ይዘህ ተቀመጥ እያልኩ ነው።
አልቀመጥም።
ይኸውልህ ትቀመጣለህ። ና ተቀመጥ።
ስነ ስርዓት ለምን አይኖርም ማለት ነው? ስነ ስርዓት ይኑር። አልቀመጥም፣ አልቀመጥም፣ አልቀመጥም።
ስነ ስርዓት ይዘህ ቁጭ በል። ሰማኝ።
አንቺ ለዚህ ነበረ ደውለሽ አታለሽ ነው ያልሽኝ? እ? ለዚህ ነበረ?
አፍን አትክፈት፣ የሰራውን ታውቀዋለህ።
ዝም በይ። ምንም የሰራሁት ነገር የለም። አንቺ የሰራሽው ነገር
አንተ ብቻ ታዲያ ዝም በል።
ስነ ስርዓት ተረጋጊ ሄርሜላ ተረጋጊ።
ጭራሽ
የት አባ ነው የምትሄደው? ና ስነ ስርዓት ይዘህ ተቀመጥ አንተ።
ምን ማለት ነው ስነ ስርዓት?
ይኸውልህ እስኪ በቃ አስተነፍስ።
አልቀመጥም፣ አልቀመጥም፣ እሄዳለሁ።
ስነ ስርዓት ይዘህ ተቀመጥ እያልኩ ነው። ተቀመጥ።
ምን ማለት ነው? ምን ማለት ነው? ስነ ስርዓት የምን ቪዲዮ?
ይኸውልህ ይሄ ሁሉ ተመልከት።
ምንም ቪዲዮ አለ።
ይኸው የት ነው የምትሄደው?
እሄዳለሁ። እንደውም አንቺ ለዚህ ነበር አምኜሽ በመምጣቴ።
ሰውዬ እንድገላት ግፋፋ እንጂ ልገልህ እችላለሁ።
እንዴ ስነ ስርዓት ይኑርሽ።
እባክህ ተረጋጊ፣ ተረጋጊ ሄርሜላ ተረጋጊ።
ደግሞ አትንካኝ። በዚህ በቆሻሻ እንዴ ውሻ
አንተ ስነ ስርዓት ይዘህ ተቀመጥ።
ቆሻሻ።
ይሄ ቪዲዮ ምንድን ነው? ይሄ የአንተ ቪዲዮ አይደለም? ይሄ አንተ አይደለም? ይሄ ቪዲዮ
ጭራሽ የተከታተለችኝም ነበረ፣ እያሰለልሽኝም ነበረ ማለት ነው አይደለ?
ይኸውልህ ስነ ስርዓት ይዘህ ስነ ስርዓት ይዘህ ተቀመጥ።
አልቀመጥም።
ተቀመጥ እያልኩ ነው።
ጭራሽ ትከታተሉኝ ነበር።
አንተ አፍህን ሞልተህ ትናገራለህ እንዴ? ኧረ እኮ አልበቃህም።
አልቀመጥም፣ እሄዳለሁ። እንደውም
ና ተቀመጥ።
እሄዳለሁ። አልቀመጥም፣ አልቀመጥም፣ እሄዳለሁ።
ና ተቀመጥ፣ ስነ ስርዓት ይዘህ።
አልቀመጥም። ጭራሽ ትከታተሉኛላችሁ።
ና ተቀመጥ። ይኸውልህ ህግ ፊት ነው የምገትርህ።
ጭራሽ
ሰማኸኝ አይደለ? ስነ ስርዓት ይዘህ ተቀመጥ። ተቀመጥ። ስነ ስርዓት ይዘህ እባክህ ና ና እባክህ ተቀመጥ ተቀመጥ ተቀመጥ።
አልቀመጥም፣ አልቀመጥም።
ይኸውልህ ሰማኝ፣ የአንተ እዚህ ጋር መጎፍላትና እንትን ማለት ምንም የሚያመጣልህ ነገር የለም። ተመልከተው፣ እንዳለ ቪዲዮን ተመልከተው። ስታደርግ የነበረው ነገር የአንተ ጥንቁልና፣ የአንተ ባዕድ አምልኮ ምንም የሚያመጣልህ ነገር እንደሌለ ተመልከተው። ሲጀምር ምንድን ነው አናቷ ላይ የምታዞርባት? ራሱ ተናገር እንጂ ምንም መልስ አትሰጥም።
ምን አገባህ አንተ?
ምን አገባህ?
አ።
ምን እንደሚያገባኝ ያሳያል።
ማን ነኝ ነው የምትለው አንተ?
ይኸውልህ እኔ አንድ የህግ ሰው ነኝ። ሰማኝ። አንተን እስከፈለግኩት ድረስ ጥግ ድረስ ሄጄ አንተን መቀመቅ ማስወረድ የምችል ሰው ነኝ። ሰማኝ አይደለ? ያደረካትን ነገር እናየዋለን አይደለ?
እናየዋለን። አዎ።
እሺ፣ ያንተን መጎፍላት እንትን የምንለው ነው፣ ችግር የለውም። ሄርሜላ አንቺ ተረጋጊ። ከዚህ በኋላ የሚፈጠረውን ነገር ለእኛ የምታየው ይሆናል።
ለዚህ ሰውዬ ግን አንተ
አንቺ ግን አምኜሽ ስለመጣው ነው ጭራሽ ጎረምሳ አስቀምጠሽ ካሜራ ደቅነሽ የምታዋሪኝ።
አፍን አትክፈት አንተ፣ የሰራው አይበቃም።
ቀን ታልፋለች።
አፍን አትክፈት።
ከማን ጋር እንደምትኖሪ እናየዋለን።
ምን ነው ገለኸኛል እኮ፣ ምን ልታደርገኝ ፈለግ?
ጭራሽ እያስፈራራት ነው፣ እያስፈራራት ነው።
አንተ ማነኝ ነው የምትለው?
ይኸውልህ ልክህን አስገባለሁ እያልኩ ነው። ሰማኝ? ስነ ስርዓት ይዘህ ተቀመጥ። በጣም ታግሼ ነው እያወራሁ ያለሁት።
እኔም ብታክ ታግሼ ነው ቁጭ ብዬ እያወራሁ
ታግሰህ ነው እያወራኝ ያለው። እባክህ ና ና ውጣና ልኩን አሳይተህ አምጣልኝ። ና ተረጋጋ።
አዎ በአግባብ ተረጋግቻ ነው።
በቃ ይኸውልህ መጀመሪያም እንደዛ መጎፍላት ምን ማለት ምንም ጥቅም እንደሌለው ነግሬህ ነበረ። ሰማኝ አይደል? አሁን ስታረገው የነበረውን እያንዳንዱን ነገር አሳይቼሃለሁ። ስለዚህ እዚህ ጋር መካድህ እንትን ማለትህ ምንም የሚያመጣልህ ለውጥ የለም። ስለዚህ እያንዳንዷን ያደረካትን ነገር ከስር መሰረቱ ጀምሮ ትነግረኛለህ። ሰማኝ? ምንድን ነው ያደረከው? እዚች ልጅ ላይ ያደረክባት ነገር ምንድን ነው? ለምንስ እንደዚህ ማድረግ አስፈለገ የሚለውን ነገር ከስር መሰረቱ ጀምረ ንገረኝ።
ከሄርሜላ ጋር በጣም እንዋደድ ነበር እና እኛ ሰፈር ስትገባ ምንም አታውቅም ነበር። ከኔ ጋር ነው ብዙ ነገር ያሳለፍነው። በጣም ብዙ ነገር share አደርጋታለሁ። በጣም ብዙ ነገር አብረን አሳልፈናል እና እኔ የምሰራው የሲሚንቶና የብሎኬት ማምረቻ ፋብሪካ ውስጥ ነው እና ከዕለታት አንድ ቀን እዛው ፋብሪካ ቆሜ የብሎኬት ማምረቻው ጋር መብራት ጠፍቶ ነበረ እና ማሽን ተደግፌ ስልክ እያወራሁ እንደ ድንገት መብራት መጣ። ከዛ እንደምታየው እጄም ተቆረጠ። ከዛ በኋላ ነገሮች እንዳሰብኳቸው አልሄዱም። ሁሉም ነገሮች ተቀያየሩብኝ። ጭራሽ እሷ ትሪት ታደርገኛለች ብዬ ስጠብቃት አንዴ ነው ሆስፒታል የመጣችው። ያውም የተቆረጥኩ ሰዓት ላይ መጣች፣ አየችኝ፣ ተያየን። ትሪት ታደርገኛለች። በጣም የሰፈር አካባቢዎቹ ሰዎች መጥተው ይጠይቁኝ ነበረ። አይነን ላፈር ነው ያለችኝ። ያው ያለውን ነገር አላውቅም፣ ምን እንደበደልኳትም አላውቅም ነበር። ከዛ በኋላ በበቀል እኔ ተነሳሳሁ። ጭራሽ መንገድ ላይ ሳገኛት ላናግራት እፈልጋለሁ። ልታወራኝ አትፈልግም። ጭራሽ ትጸየፈኛለች። እና መንገድ ላይ ምናምን
አንተ አፍን ትከፍታለህ እንዴ? ዝም በል ደግሞ አፍ እንዳለው ሰው ያወራል እንዴ?
ስነ ስርዓት ይኑርሽ፣ ላውራበታ።
ስነ ስርዓትን አንተ ስታውቀው አይደል እንዴ የምታምነው?
ሄርሜላ ተረጋጊ፣ አንቺ ተረጋጊና እስኪ የሚለውን ነገር እናድምጥ። ለአንቺም እድል የምሰጥሽ ይሆናል። ማውራት የምትችይውን ሁሉ ታወሪያለሽ። ቀጥል አንተ።
ያው እንደነገርኩ ነው። መንገድ ላይም ስታይኝ ትጸየፈኛለች። ላወራት በጣም ብዙ ጥረት አድርጌያለሁ። ምንም ፈቃደኛ አይደለችም። ወንድነቴን ተፈታተነች። ወንድ ልጅነት አውቀዋለሁ እና ውስጤን በበቀል ሞላሁት። ፍቅሬን ለማስቀጠል እፈልግ ነበረ። ነገሮች አልሆኑልኝ።
ቆይ ቆይ ቆይ፣ የትኛው ፍቅርን ከጓደኛዬ ጋር ስትዳራ የነበረውን ማላቅ ነው የሚመስልህ? ዝም ብዬ እኮ ነው ያለፍኩ። ደግሞ ጥፋቶችን ወደ እኔ ታዞራለህ።
ይህንስ ምን ትላለህ? ቀጥል። ከጓደኛዋ ጋር ስታደርግ የነበረው ነገር አንተ እንዳላወቀች ነው የምታስበው።
እሱንም ታውቅ ነበር።
ስለዚህ አሁን አንተ እሷን ጥፋተኛ አድርገህ እሷን ለመኮነን ነበር ስታስብ የነበረው ማለት ነው። ግን አንተ ያደረግከውን ነገር ደብቀህ በጉያ ይዘህ እሷ ላይ ሁሉን ነገር ደፍድፈህ
ደብቄ እኮ አይደለም፣ ያው እንደነገርኩ ነው። በቃ እጄን ከተቆረጥኩ በኋላ ነገሮችን መቋቋም መቻል አቃተኝ።
ይሄ ሁሉ ነገር የተፈጠረው እኮ እጅህን ከመቆረጥ በፊት ነው። ከጓደኛዋ ጋር እንደዛ ስትሆን የነበረው። ይኸውልህ የእጅህን መቆረጥ አንተ ከነገሮች ለማምለጫ መንገድ ልታደርገው አትችልም። ሰማኝ አይደለ? ይሄ የፈጣሪ ቁጣም ሊሆን ይችላል። የዚህችን ምስኪን እንባ አይቶ ፈጣሪም ሊሆን ይችላል እንደዚህ ያደረገ። ተናገር እንጂ ምን ይዘጋል?
ምን አለ መሰለህ፣ በጣም ነበር የማፈቅራት፣ እንዋደድ ነበረ። በጣም ብዙ መስዋዕትነት ከፍዬላታለሁ ለእሷ። በጣም በጣም ብዙ መስዋዕትነት ከፍዬ ያው እሷም ከፍላልኛለች። ያው እንደምታውቀው ሱሰኛም ነበርኩኝ። ያው ሴቶችም ጋር ያለው በጣም የተለያዩ አይነት ሱስም ነበረብኝ። ያው እንደምታውቀው ሁሉንም ሱስ በአንዴ መተው አልችልም። ምክንያቱም በአጭር ጊዜ ያመጣሁት አይደለም፣ ረጅም ጊዜ ከኔ ጋር የነበረ ነገር ነው። ያው ወንድ ልጅ ነኝ፣ ተሳሳትኩኝ። ግን የሚገርመኝ ታውቃለህ፣ ከሁሉም ነገር በበለጠ የሚያናደኝ አዎ አጥፍቻለሁ፣ ግን ይህንን ሁላ ነገር ላደርግ የቻልኩት በጣም ብዙ መስዋዕትነት ከፍዬላታለሁ።
እንደነገርኩ ነው። አካባቢው ሰው ሁላ ጉድ እስኪል ሌሎች ሴቶች ጋር ነበረ። አዎ አጥፍቻለሁ። ከሌላ ሰዎች ጋር ከእሷ ጋርም እያለሁ ከሌላ ሰዎች ጋር ሴክስ ማድረግ ነበረ። ፍቅሩ ግን ለእሷ ነበር። እሷ ግን
ከሌላ ሴት ጋር እየተኛ እየመጣ ፍቅሩ ለእኔ ነበረ።
ያልገባሽ ነገር እኮ ስላለ ነው። ይበልጥ ግን አንቺን በንጹህ ልቤ ነበር የቀረብኩት።
ኧረ እባክህ ለዛ ነው ከጓደኛዬ ጋር አንድ ላይ ሆንኩ።
ለአንቺ የነበረኝ ስሜት ከጓደኛሽም ጋር ባደረገው ለጓደኛሽ ምንም አይነት ስሜት የለኝም። ግን የተሻለ ስሜት፣ ቆንጆ የሆነ ስሜት ለአንቺ አለኝ። ንጹህ ልብ ለአንቺ አለኝ።
ቆይ እኔ ስታይ ምንድን ነኝ? ምን ነኝ?
እማፈቅርሽ
ጥፋቶቹ
ቀጥል ቀጥል።
እና ሁሉም ነገር በቃ እኔ ላይ ተደበደመ ያልኩት እጄ ማሽን ከበላው በኋላ፣ እጄ በማሽን ከተቆረጠ በኋላ።
ስማ፣ እጅ በማሽን መቆረጡን ሰበብ አታድርገው። ከጓደኛዬ ጋር እሺ፣ ከሌላ ሴቶች ጋር ሌላ ነገር ስታደርግ ዝም ብዬ ስላለፍኩ ነው። ቆይ ይሄ ሁሉ ለእኔ ይገባኛል? ምን በድዬ ነው? ቆይ
ልክ ነሽ እኮ ይገባሻል አይደለም? ግን ምን አለ መሰለሽ ያልተረዳሽኝ ነገር ስለነበር ነው። ያልተረዳሽኝ ነገር
ምንድን ነው ያልተረዳሁት? ማወቅ እፈልጋለሁ።
ነገርኩሽ። አንቺን ሳገኝሽ ከአንቺ ጋር የተሻለ ነገር እፈልጋለሁ። ወደፊት ህይወት እንዲኖረኝ የራሴ የምለው ህይወት እንዲኖረኝ እፈልግ ነበር።
እሺ ቀጥል። ስማ፣
አንቺን ሳገኝሽ የምር ከአንቺ ጋር ወደፊት ህይወት መስርቼ እኖራለሁ የሚል ሀሳቡ ነበር። ያው ብዙ ጊዜ ሞክረሽልኛል። ከብዙ ሱሶች እንዳቆም ሱሶችን እንድተው ገፋፍተሽኛል። አመሰግንሻለሁ። ለዚያም ግን ያልተረዳሽኝ ነገር ምን አለ መሰለሽ፣ እነዚህን ነገሮች ረጅም ጊዜ ከኔ ጋር ፈጅተዋል። ረጅም ጊዜ አብረው የነበሩ በአንዴ ላቆመው የምችለው ነገር አይደለም። ያንን ነገር ነው አንቺ ያልተረዳሽ። ከሌላችሁ
ቆይ እኔ ጥፋቴ ማለት ነው ከሌላ ሴት ጋር ሌላ ነገር ስታደርግ አይቼ ዝም ማለቴ ነው፣ ሰምቼ ማለፌ ነው። ቆይ ምን ባጠፋ ነው ይሄን ነገር በእኔ ላይ እንድታረግ?
ተረጋጊ ሄርሜላ፣ ተረጋጊ፣ ተረጋጊ እባክሽ።
ጥፋተኛ ነሽ እያልኩሽ እኮ አይደለም።
እና ምን ምንድን ነው ያልገባኝ?
ግን አንቺ አንድ ያልገባሽ ነገር ነገርኩሽ እኮ።
ምንም እየገባኝ ምኑ?
ቢያንስ ልትረጅኝ ይገባ ነበር። አዎ ከጓደኞች ጋር ማድረግ ያለው ከሌላ ሴቶችም ጋር ወጥቻለሁ።
ስለዚህ እዚህ ጋር የተበላሸው የአንተ ህይወት ነው እንጂ የኔ ህይወት አልተበላሸም። አዎ በአንተ እኔ ቆይ ያንተን ህይወት ምን አድርጌ ነው ያበላሸሁት?
የእኔም ህይወት እኮ ተበላሽቷል።
እስቲ ልጠይቅ። ከሌላ ሰው ጋር አሁን ነገር አድርጌብሃለሁ? አንተ እያለ ሌላ ሰው ጋር ሄጃለሁ። ምን አድርጌ ነው? ቆይ
አዘንሽንማ አየሁት፣ ይኸው ተቀጣሁበት እኮ።
ስማ፣ ነገር ልክ እንደሆነ እያስመሰልክ አታውራ።
ግን ምን አለ
ሰማኝ አይደለ? ይሄን ነገር ለማቆም ጊዜ ያስፈልገኛል ምናምን፣ ይሄ ሁሉ ነገር የምታወራው ነገር ሁሉ ልክ አይደለም። አንተ
ግን ምን አለ መሰለህ፣ ለምን ግን እሷ እጅ ከተቆረጠ በኋላ እሺ ከጓደኛዋ ጋር ጓደኛዋን ማውጣቴን አውቃለች። እጄ ተቆርጦ ቢያንስ ሆስፒታል መታ እንዴት አይታኝ ትሄዳለች? ሌላ የሰፈሮቹ ሰዎች እየመጡ
እና ቆይ ምንድን ነው የጠበቅከው? ያንን ሁሉ በደል አድርገህብኝ እሽሩሩ እንድል ነው አንተን እንዲከባከብ ነበር የጠበቅከው? ቆይ እንዴት ምን አይነት አይምሮ ነው ያለ? እንዴት ነው የምታስበኝ? እኔ አንተ ላይ እንደዚህ ባደርግ ምን ይሰማ ነበር?
መልስላለህ ጥያቄ።
እስቲ ንገረኝ፣ የዚህን ጥያቄ መልስ መልስልኝ።
እሱ ልክ ነሽ።
ልክማ በሆን ኖሮ
ያማል፣ ይገባኛል።
ያማል። አንተ እኮ አሁንም ቢሆን እኮ ቀለል አድርገህ
ግን እኔ የታመምኩትን እኔ ደግሞ የታመምኩትን ያህል አንቺ አልታመምኩም።
አንተ ምንድን ነው ቆይ እንኮ ምንን ነካውብህ? ምንን የወሰድኩብህ? እስቲ ቆይ ጥፋቴን ልወቀው። ከማንም ሰው ጋር እኮ እንዳንተ አልተቀራረብኩም። እኔ ስመጣ ምን አይነት ልጅ እንደነበርኩ ታውቃለህ። አሁን እኮ ብዙ ነገር ነው ያጠፋው።
አንቺም ግን እኔ ስታውቂ
አባቴንም ላጣ እችላለሁ።
ሄርሜላ ተረጋጊና እባክሽ እስቲ አንድ አንቺ ተረጋጊ እሺ። አሁን ያለውን ነገር ካቆምክበት ጀምሮ እስከ መጨረሻው ንገረኝ። ቀጥል።
ያው ከጓደኛዋ ጋር ሞትቻለሁ እንደነገርኩ ነው።
ቀለል አድርጎ እኮ ነው የሚያወራው ታውቃለህ። ቀለል አድርጎ።
ሄርሜላ ተረጋጊ እባክሽ ተረጋጊ።
አንቺ ብቻ እንደታመምሽ አታስመስይ። እኔም ታመሜያለሁ።
አንተ ስነ ስርዓት ይዘህ አውራ። ሰማኝ? ስነ ስርዓት ይዘህ አውራ።
ቆይ አንተ ምን ነው የታመመው? ምን ነው የተነካው? አንተ ምን ነው የጎደለው? አካል ጉዳተኛ ነኝ ለምትለው
ምንድን ነው አሁን አንተ እንዳስረዳ የምትፈልገው ነገር ምንድን ነው?
ከዛ በኋላ ምንድን ነው የተፈጠረው፣ ምንድን ነው ያደረክባት የሚለውን ነገር ስነ ስርዓት ይዘህ አውራኝ።
እሷ ላደረኩባትን ነገር ነው ማወቅ የምትፈልገው?
አዎ ሁሉንም ነገር ከስር መሰረቱ ንገረኝ።
ምንም መጠየቅ እኮ አያስፈልግም። በቃ አይታችሁታል እኮ አይደል?
ቆይ እሺ፣
ጭራሽ ተከታተሉኝም ነበረ።
ምንድን ነው አናቷ ላይ ስታዞርባት የነበረው ነገር ምንድን ነው?
ጥንቁልና።
ጥንቁልና? አንተ ምን ምን አይነት ሰው ብትሆን ነው? ቆይ ወጣት ነህ አይደለ? ብዙ ነገሮችን ከዚህ በኋላ ማሳካት ትችላለህ። እንደዚህ አይነት ነገር
ከእሷ ያጣሁትንስ ፍቅር በምን አገኘዋለሁ? ከእሷ ያጣሁትን ፍቅር ከማን አገኘዋለሁ?
በጥንቁልና ታገኝ።
ማን ይሰጠኛል?
ስነ ስርዓት ይዘህ አውራ። ሰማኝ?
ቆይ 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 አንዴ እኔ እዚህ ጋር ጥያቄ አለኝ ለአንተ ማለት ነው።
ወደማይሆን ነገር አገፋፋ።
ቆይ ከእኔ ምንድን ነው ያጣኸው?
ፍቅርን አጥቻለሁ። እጄ ከተቆረጠ በኋላ ልታየኝ እንኳን ተጸይፈሽኛል።
እኮ ከማንም ጋር ስትዳራ የነበረው እና ብዬ እንድቀበል ነበር የፈለግከው? ከገዛ ጓደኛ
ምነው እጄ ሲቆረጥ እሱ ነገር
አታወራብኝ፣ ዝም በል። አንተ ሊያሳብደኝ ነው እንዴ?
ስነ ስርዓት ይኑርሽ ስነ ስርዓት ቢኖርሽ ይመረጣል። እሺ
ከአንተ ብሶም ታወራለህ።
አንተ ስነ ስርዓት ያዝ።
ከአንተ ብሶም ታወራለህ።
ሰማኝ? ቅድም የተደረገውን ነገር እንድደግመው አታድርገኝ።
ባይገርምህ እኮ የቤተሰቦችን የተባለውን ነገር እኮ ትቼ ነበር አምኜ የተቀበልኩ።
እኔ ግን እንደዚህ አይነት ሰው እንዳልነበርኩ ታውቂያለሽ።
እንደዚህ አይነት ሰው ስላልነበርክ ነው እንደዚህ ህይወቴን ያበላሸኸው።
እሱ ፍቅር ነው እዚህ ነገር ውስጥ እንደገባ ያደረገኝ ፍቅር ነው።
ፍቅር ፍቅር ነው ከሌላ ሴቶች ጋር ሌላ ነገር እንድታደርግ ዝም በል፣ ዝም በል፣ ዝም በል፣ ልገልህ እችላለሁ።
ነገርኩሽ እኮ ከሌላ ሴት
ዝም በል።
ስነ ስርዓት አይኖርሽም።
ሄርሜላ ተረጋጊ እባክሽ፣ ተረጋጊ፣ ተረጋጊ በእናትሽ እንደዚህ አትሁኚ። ራስሽን ነው የምትጎጂው። አንተ ስነ ስርዓት ይዘህ አውራ።
የምታረጊውን ነገር ግን ብታውቂ ይሻላል።
ሰማኝ? እኔን እያየህ አውራ። ስነ ስርዓት ይዘህ አውራ ነው እያልኩ ያለሁት። ስነ ስርዓት ይዘህ አውራ።
ጭራሽ እያነቀችኝ እኮ ነው። ያያት አይደል እንዴ?
ከዚህም በላይ ልታረግ ትችላለች። አንተ ላደረከው ነገር ከዚህም በላይ ብታረግ አይገርመኝም። እኔ ስነ ስርዓት ይዘህ አውራ።
ልትተባበሩብኝ ነው የመጣችሁት ማለት ነው።
ምንድን ነው ያደረግከው እዚህ ቤት ውስጥ? እሷ እንደዛ እንድትሆን ያደረግከው ነገር ምንድን ነው? እምቢ አላውራ የምትል ከሆነ ደግሞ ችግር የለውም። ከካሜራ ጀርባ ያሉትን ሰዎች አይታችኋል። ወደ ህግ ቦታ መሄድ እንችላለን። እዛ እንደፈለጉ አድርገው እንድታወጣ ያደርጉሃል።
ችግር የለውም፣ እነግርሃለሁ።
ስለዚህ ንገረኝ፣ ያለውን ነገር ንገረኝ። አሁንም ቢሆን ንገረኝ ነው እያልኩ ያለሁት።
ጠንቋይ ቤት ሄጄ ነው ያሰራሁት።
እንዴት አድርገህ ነው ያሰራው?
መሬት ነው ያሰሩባት። መተት ማታ ቤቷ እገባለሁ፣ በተኛችበት አዞርባታለሁ።
ያ ስታሽከረክረው የነበረው ነገር ማለት ነው። ማን ነው እንደዛ እንድታደርግ ያደረገ?
ሰው ጠቁሞኝ ነው የሄድኩት። 6,000 ብር ነው ያሰራሁት ራሱ።
የኔን ህይወት ለማበላሸት 6,000።
እና ያው እንዳልኩ ነው። በቃ ምንም ያንን ነገር ካረኩት በኋላ ቤት ውስጥ ምረጫለሁ፣ ዞሯለሁ ቤቱን እሷ ላይ ማረግባታለሁ። ከዛ በኋላ ምንም አትነካም።
ቆይ እሺ ምን አገኘ?
እንደፈለግኩ እጮትባታለሁ።
ቆይ ምን አገኘ? ደስታ አገኘ? የኔን ህይወት አበላሽተህ ምን ተጠቀምክ? እስቲ ንገረኝ፣ ምን አገኘ? አንተ እኔ ላይ ያደረግከውን ነገር እህትህ ብትሆን ምን ታደርግ ነበር?
ለእሱ ይቅርታ ጠይቅሻለሁ።
ይቅርታ፣ ህይወቴን አበላሽተህ ይቅርታ።
የምር ከልቤ ይቅርታ ጠይቅሻለሁ።
ይቅርታ።
ያደረከው ነገር በይቅርታ የሚታለፍ ነገር ነው።
አባቴን እኮ አጣዋለሁ በአንተ የተነሳ ታውቃለህ።
ግን አደራችሁ
አባቴ ከሰማ ደግሞ ምን ሊያደርግ እንደሚችል ታውቃለህ? አታውቅም። ህይወቴን ሲኦል እኮ ነው ያደረግከው አንተ። ይቅርታ።
አስተካክላለሁ።
ህይወቴ
እዚህ ቤት ውስጥ ነው ያለው፣ አወጣዋለሁ።
ምኑን ነው የምታስተካክለው? ህይወቷን ካበላሸ በኋላ ልጅቷን ወደ ገደል ከወረወርካት በኋላ ምኑን ነው አስተካክላለሁ የምትለው? ምንም የጸጸት ስሜት እንኳን አይታይብህም እኮ። ምን አይነት ሰው ብትሆን ነው አንተ?
ፍቅር ነው፣ ምን ላድርግ?
ፍቅር እንደዚህ አይደለም። ሰማኛለህ? ፍቅር ነው አትበል።
እኔ እጄ ከተቆረጠ በኋላ ፍቅርን እንደዚህ ተረዳሁት። ከእሷ ያጣሁትን ፍቅር በዚህ መልኩ ማገኘው መሰለኝ።
ስለዚህ ለአንተ ለ5 ደቂቃ ስሜት ብለህ የእሷን ህይወት ነው ማበላሸት የመረጥከው ማለት ነው።
በዚህ መልኩ ህይወቷን አበላሸዋለሁ ብዬ አስቤያለሁ።
እና ቆይ ምን አስበህ ነበር እንደዚህ ስታደርግ የነበረው? አይደለም እኮ ጥፋት ቢኖርብኝ እሺ፣ ምንም ያጠፋሁት እኮ ነገር የለም። አምኜ ነው የተቀበልኩህ። ምን ያህል ጨካኝ ብትሆን ነው እንደዚህ ልታደርግ የቻልከው?
ጨካኝ ሆኜ አይደለም።
እና ምንድን ነው ይሄ? አንተ በቃ ራስህን እንደምንድን ነው የምታየው?
እንደነገርኩ ነው አባ።
ቀጥል። አሁን እዚህ ቤት ምንድን ነው ያደረግከው?
ቆይ
በምንስ ነው ይሄ ነገር የሚፈታው? ሰማኝ አይደል?
እዚህ ቤት ውስጥ እቃ አስቀምጬዋለሁ፣ ደብቄዋለሁ። እሷም አታውቀውም።
የት ነው የደበቅከው?
ምንድን ነው እቃው?
አለ እዚህ ቁም ሳጥን ውስጥ ነው ያስቀመጥኩት።
Okay፣ ቁም ሳጥኑ ስትመላለስ የነበረው እዛ ያደረግከው ነገር አለ ማለት ነው።
አዎ።
ሲጀምር እዚህ ቤት እንድትገባ ቁልፉንስ ከየት አመጣ?
ከሰው አግኝቼው።
ከሰው አግኝቼው ማለት የእሷ ቁልፍ ከእሷና ከአከራዮቿ ውጪ ማንም ጋር እንደሌለ ነግራኛለች።
ያኔ በፍቅር በነበርንበት ሰዓት ያው እንደነገርኩ ነው። ቤቴም ትመጣለች፣ እሷ ቤትም እሄዳለሁ፣ እንደፈለግን ነበር። ለክፉም ለደጉም ብዬ ቁልፏን አስቀርጬው ይዤው ነበረ። ማስቀረጬ ግን በዚህ መልኩ እንደዚህ አይነት ነገር እጠቀምበታለሁ ብዬ አልነበረም ያሰብኩት።
ስለዚህ እዚህ ቤት የቀበርከው ነገር አለ ማለት ነው።
አዎ።
ተነስና ሂድና የቀበርከውን ነገር አውጣ።
አውጠዋለሁ። ቀላል ነገር ነው። ግን ምን አለ መሰለህ፣ ከዛ በፊት አንድ ነገር ልጠይቅህ።
ያስቀመጥኩትን ነገር አውጥታችሁ ማቃጠል አውጣታችሁ መጣል ትችላላችሁ። ያን ነገር ካደረጋችሁት ከዛ በኋላ እሷ ላይ ምንም የሚሰራ ነገር የለም። እንዲህም ነው ያለኝ ያሰራሁበት።
ማለት አንተ የተጫወትክበትን
እኮ ቀጥል። አሁን ከቀበርክበት ሂድና አውጣው። እዚህ አትሟዘዝ።
አውጣ። ግን ከዛ በፊት አንድ ነገር ልንገርህ።
ምንድን ነው የምትነግረኝ?
ቪዲዮን እንዴት ነው ለሰፈር ሰው አካባቢ አየዋል?
አንተ ቆይ የኔን ህይወት አበላሽተህ የሰፈር ሰው
አንተ አሁንም የሱ አሁንም ይሄ ነገር ነው የሚያስጨንቅህ።
ይቅርታ ጠየቅኩኝ አይደል እንዴ?
የኔን ህይወት በይቅርታ ትመልሰዋለህ? የነበረኝን ማንነት ከመለስክልኝ አምጣው፣ ፈልገዋለሁ። ይህ እኮ በይቅርታ የሚታለፍ ነገር አይደለም።
ተነስ አሁን ሂድና አውጣው። ተነስ አውጣው። ሂድ ተነስና አውጣው። አውጣው። ሂድ አውጣው።
እንግዲህ
አውጣው። የቱ ስር ነው ያደረገው? ተመልከቱ እንግዲህ ይሄንን ነው ስታደርግባት የነበረው። ና ተቀመጥ፣ ተቀመጥ፣ ተቀመጥ። ሄርሜላ፣ እኔ ደግሞ በጣም እየገረመኝ ያለው እንዴት አንቺ ቤትሽን አታውቂውም እንዴ? ይሄን ያህል መሳቢያሽ ውስጥ ተቀምጦ እንዴት ነው ያላየሽ?
አስተውዬ አይቼው አላውቅም። እኔ ወይኔ ህይወቴን አበላሸው በዚህ ወተራ ነገር።
ተቀመጥ። እንዴት ነው ሳጥንሽ ውስጥ ተቀምጦ ይሄን የሚያክል ነገር ያንቺ ካልሆነ ይሄንን አውጥተሽ መጣል እንዴት ይከብድሻል ሄርሜላ?
አስተውዬ አይቼው አላውቅም። ያው ከትምህርት ቤት እቤት ነው እና አብዛኛውን ጊዜ ጥናቴ ላይ ነው። መሳቢያዎቹን እንደዚህ እንትን አድርጌ አይቻቸው አላውቅም። ግን ምን አገኘ? እሺ ታዲያ ሰክ ምን አገኘ?
አሁን ምንድን ነው ስማ፣ ይሄንን ምንድን ነው የምናደርገው? አሁን
ይሄን ማቃጠል።
ማቃጠል። ከዛ በኋላ እዚህ ልጅ ላይ ምንም የሚፈጠር ነገር የለም።
ከተቃጠለ ምንም ነገር አይመጣም። ሲጀመር ይሄ በራሱ የሚሰራበት ሰዓት አለ።
ወደዛ አድርገው፣ ወደዛ አድርገው።
ጭራሽ የሚሰራበት ሰዓትም አለው ትለኛለህ እንዴ? ጥንቁልና።
የሚሰራበት ሰዓት አለው።
አዎ፣ አንዳንድ የሚሰራበት ሰዓት አለው፣ የማይሰራበትም ሰዓት አለው።
ከምን እስከ ምን ሰዓት ነው የሚሰራው?
ያው ከሌሊቱ 6 ሰዓት እስከ 10 ሰዓት ባለው ሰዓት ውስጥ ይሰራል። ከዛ በኋላ አይሰራም።
ከዛ በኋላ እሷ ትነቃለች ማለት ነው።
ጤነኛ ነው የምትሆነው፣ ትነቃለች። ከዛ ሰዓት ባለው ውስጥ ከኔ ጋር ነው የምትገናኘው። ምንም ነገር አታውቅም።
እንደዛ ነው ሲያጋጥምሽ የነበረው ሄርሜላ?
አዎ፣ ሌሊት እኮ ነግሬሃለሁ፣ እንቅልፍ ይጫጫነኛል ምናምን ብዬ በፊት በጣም አጠና ነበር እና ከሆነ ጊዜ በኋላ ልክ 6 ሰዓት አካባቢ ሲሆን እንቅልፍ ይጫጫነኛል። ከዛ በኋላ ምን እንደሚፈጠር አላውቅም። ጠዋት ስነሳ ጠዋት 12 ሰዓት አካባቢ ነው የምነቃው ከእንቅልፌ።
ስንት ሰዓት ላይ ትነቂያለሽ? ከአንተ ጋር እንግዲህ ምንም አይነት ንግግር አያስፈልግም። እዛው ህግ የሚዳኝ ይሆናል። አሁን ተነስ፣ ተነስ፣ ውጣ፣ ሂድ፣ ያዝ እሱ። ይዘው ውጣ፣ ውጣ፣ ውጣ።
በ2 ዓመት ውስጥ ጥንቅቅ ብለው የሚረከቡት 60% የግንባታ ደረጃ የደረሱ አፓርትመንቶቻችንን እነሆ በታላቅ ቅናሽ ይዘንሎት መጥተናል። ታዲያ እኚህም ቤቶች የከርሰ ምድር ውሃ ጥራትና አቅም ካላቸው ሮቶዎች ጋር የያዘ፣ አቅም ያላቸው ጄኔሬተሮች የተገጠሙለት፣ ሊፍቶቹ 28 ሰዎች መያዝ የሚችሉና የዕቃ ማመላለሻ ተጨማሪ ሊፍት። ታዲያ አሁን ላይ ያሉን ውስን ቤቶች ስለሆኑ ከባለ አንድ እስከ ባለ አራት መኝታ ቤቶችን 40% በ2 ዓመት ውስጥ ከፍላችሁ ቀሪውን 60% ከ5 እስከ 25 ዓመት በባንክ የሚከፍሉበት እድል የተመቻቸለት፣ እስከ 30% የሚደርስ ቅናሽም አዘጋጅተን እየጠበቅኖት እንገኛለን። ይህ እድል መጠቀም ለሚፈልጉ ብቻ ከታች ባለው ስልክ አሁኑኑ ይደውሉ።